አላችሁ እንዴ? እኔ እኮ እንደ ባለቤቱ መኪና አማርጬ አይደለም የምመጣው፣ በባስ ታጭቄ ነው የምመጣው።
ምን ሆነሽ ነው?
እንዴ ምን ያልሆንኩት አለ? በጠዋት ተነስቼ ስሮጥ ጫማዬ ተበጠሰ። እሱን አሰፍቼ ስሄድ ደግሞ ሰርቪስ አመለጠኝ። እንደገና የባስ ሰልፍ ደግሞ ቆየብኝና አሁን መጣሁ።
እና የድርጅቱን መግቢያ ሰዓት አታከብሪም እንዴ ታዲያ?
እንዴ እንዴት ነው የማከብረው? ጠዋት 11 ሰዓት አስገብታችሁን ማታ 1 ሰዓት ትለቁናላችሁ። ቆይ እንዴት ነው እሺ የማከብረው?
ጠዋት መነሳት ነዋ።
እዚህ ድርጅት ነው የምትሰራው?
አይደለም።
ክብሮምና ጽናት በቀን በቀን ቅርበታቸው እየጨመረ ነው። ጭራሽ ልክ እንደ እናት ደረጃ ላይ ቁጭ ብሎ ጸጉሯን እየጎነጎናት በቃ ደስ በሚል ሁኔታ እያወሩ ያለ ኪራይ ይደርሳል። ጭራሽ ቤቱን ሳሎን አረጋችሁት ብሎ በጎናቸው ያልፋል ማለት ነው። እላይ ሆኖ ለመርገጡ ሁሉ ነው በቃ የፈለገው ማለት ነው ክብሮምን እና በጣም ተናደደ። ናሆሜ ግን ስርዓት ያለው ልጅ ነው። በቃ ጽናትንም ክብሮምንም ሰላም ብሏቸው ገቡ። ጽናት የኪራን አመል ስለምታውቅ ደንግጣለች። እየሮጠች ትሄዳለች። ሲገቡ ሳሎን ተከትላቸው ማለት ነው። ከዛ ኪራም ሳላቅርብ ስትለው አልፈልግም መቼ የሰራሹ ነው ምናምን ሲላት የጠዋት የሰራሁትም አለ የአሁኑም አለ አሁንም ሰርቻለሁ ስትለው አዎ ጠዋት የሰራሹን ራስሽ ከጣፈጥሽ ይላታል። እሺ ብላ በቃ ምንም አላለችም እንደተናደደ ስለገባት። ናሆምን ደግሞ ናሆም አንተስ ትበላለክ ስትለው አልጨረስኩም እኔ መጨረስኩና ነው ወደ እሱ የምትሄጂው ሲላት አረ ምን አድርጌ ነው የምትለኝ? ከፈለክ በቃ አሰናብተኝ አልኩ እኮ ምንድን ነው የምትፈልገው ምናምን ስትለው መጀመሪያ ምን ያቆጨሽ ነው ፊት ባልሰጥሽ ኖሮ እንደዚህ አትሆኝም ነበረ። ይሄኔ ልብሽ ጠፍቶ በዜኒት ይሆናል ምግቡን የሰራሽ ብሎ ጮኸባት። ጽናትም እያለቀሰች ወደ kitchen ሄደች። ናሆምም ኧረ እባክህ አንተ ልጅ ምን አድርጌ ነው የምትላት? ምን ሆነ ካልን ኪራ በእናትህ እያለቀሰች እኮ ነው ይሄኔ ብሎ ተከትሏት ከጽናት ጋር ወደ kitchen ይሄዳል ናሆሜም። ጽናት ምንም አማራጭ አለ የላትም። በቃ kitchen ውስጥ ቆማ እያለቀሰች እያለ ናሆም ሄዶ አባበላት። በቃ ጽናት ፊትሽን ተጣጠቢ ያላት። ክብሮምም እንዳለቀሰች እንዲያያት አልፈለገም። ሂድ እስቲ በቃ እሱም እኮ ቅድም ኪራን እየጠበቀው ነበረ፣ ምግብ አልበላም እንብላ በለው ምናምን ነገር ትለዋለች። ከዛ በቃ እሺ ፊትሽን ተጣጠቢ አንቺ ምናምን አይዞሽ ምናምን እያለ እያባበላት ነው ያለው። ጽናት ግን ከዚህ በኋላ ናሆሜ ልጅም የለም ምንም የለም፣ ከበፊቱ በበለጠ እኔም ልቤ ተነሳስቷል፣ ከዚህ የባሰ ነገር አይመጣብኝም። ስለዚህ process ኡን እንደምንም ብለክ ከእንደገና አስተካክልልኝ ትለዋለች። እርግጠኛ ነሽ ይላታል። አዎ ስትለው እሺ በቃ ብሏት ሄደ። ጽናት የክብሮምን ምሳ እንዲበላ ልትጠራው የኪራ መኝታ ቤት ሄዳ ክብሮምና ምሳ ብላ ስትለው አይ በቃኝ አልበላም ይላታል። እንዴ ርቦኛል ብለህ ካልነበር እንዴ ስትለው ለመብላትም እኮ ሰላም ያስፈልጋል አለ። አያት ኧረ አንቺ ልጅ ዓይንሽ እንዳይጠፋ በማልቀስ ፈገግ ስትል ደስ አለ። በቃ ፈገግ ስትል ደስ ያለሽ ለምንድን ነው ማስቅ ምናምን ሲላት መቼ ፈገግ እንዳልኩ እንኳን አላስታውስም ምናምን ነገር ትለዋለች። ከዛ ምንድን ነው የሚሻለው ምናምን ለምን ጸበል ይዘሽው አትሄጂም ሲላት ሳቀችና እንዴ እዛም ጸበል ሄደን ደግሞ እንጣላ ከኔ ጋራ ምናምን ብላው መሳቅ ጀመረች። ከዛ በቃ ደስ አለውና ሊያስቃት ፈልጎ ኪልኪላ ሲላት ኪራ ደረሰ። አቤት ኪራ ደግሞ የሚደርስበት ቦታ መጥፎ መጥፎ ቦታ ነው የሚያደርሰው። ኪልኪላ ሲላት መጣ በጣም ተናዶ በቃ አልጋዬ ላይ ምንድን ነው የምትሰሪው ምናምን ነገር አንተስ ምንድን ነው የምታደርገው ምናምን ሲል ወይኔ ችግር ጨመርክብኝ ብላ ደንግጣ ሹልክ ብላ ትወጣለች። ከዛ ክብሮምን በቃ ገብቶታል፣ ገብቷቸዋል ቅናት እንደሆነ እንደሚያሳብደውና የባሰ እንዲቀና ብሎ ጽናትን ከኋላ እያያት አቤት ውበት አቤት መልክ ምናምን እያለ የባሰ አሳበደው ማለት ነው ኪራን። ኪራ እንደዛ ሆኖ ካያቸው በኋላ በቃ እንውጣ አለው ናሆምን። እንዴ ልብስ ልቀይር ብለህ አይደለ እንደ ሄድከው ምንድን ነው እየተበሳጨ ከመመጣ ሲለው በቃ ና እንውጣ ብሎ ይወጣል። ከዛ ጽናትም ትመጣለች። ኪራ ስትለው በቃ እንደ ፈረስ እየጋለበ ሄደልሽ፣ እኔም ልሄድ ልከተለው ብሎ ስልኩን ይዞ ናሆምም ይወጣል። ኪራ ሲመለስ በር ላይ አንዲት ልጅ ታገኘዋለች። አዲስ የገባች ጎረቤታቸው ናት። ከዛ ትተዋወቀዋለች። ለነገ እራት ትጋብዘዋለች ከባለቤት ጋር ስትለው ማናት ባለቤት ስለ ጽናት ስትለው ጽናት እንዴት አወቅሻት ሲል እቃ ስታግዘን ነበረ እና ማህበራዊ ህይወት ላይ በጣም ጎበዝ ናት እህትህ ናት ትለዋለች። በቃ ትቀበጣጥራለች። ለማንኛውም እሺ በቃ እንመጣለን ነገ ሲላት መጨረሻ ላይ አፈስካት ግን እሺ ብላው ትሄዳለች ማለት ነው። ሆ ሰው ሁሉ ታሟል እንዴ ብሎ ኪራም ወደ ውስጥ ይገባል።
ኪራ ወደ ቤት ሲገባ ጽናት ሶፋ ላይ ተኝታ ነበረ። እንዴት አባቷ ነው ተኝታ የምታምረው ብሎ ትራስ ሊያደርግላት ሲል ትነሳለች። ከዛ ዊ ኪራ መጣ ከእንዴ ምናምን ትላለች። አዎ መጥቻለሁ፣ ምግብ በላሽ ሲላት አይ አልበላሁም ስትለው በቃ አቅርቢና አንድ ላይ እንብላ ሲላት ደንግጣ ቀደም እንደዛ እያበደ የነበረው ልጅ ምን ቀየረው ብላ ደንግጣ እያየችው እሺ ብላ ምግብ ልታቀርብ ትገባለች። ምግቡን ይዛ ስትመለስ ማንም የለም። ከዛ አይ በቃ በህልሜ ነው ለካ እንጂ ኪራማ እንደዚህ አይለኝም ምን ሆኜ ነው ምናምን ብላ ደንግጣ ብቻዋን እያወራች እያለ ኪራ ፒጃማውን ለብሶ ከኋላ መቶ ነካ ያረጋታል። ከዛ ቡይ በስመ አብ አንተ ነህ እንዴ ምናምን በህልሜ መስሎኝ እኮ ነበረ ምናምን ስትለው አይ አቅርቢና እንብላ ቀን ሙሉ አልበላሽም እኮ ብሎ ከዛ አንዱን ሳህን መልሹ በአንድ ሳህን አብረን እንበላለን ሲላት ግራ ገብቷታል። እሺ ብላ አንዱን ሳህን መልሳ ምግቦቿን አቀራርባ ቁጭ አለች። ለጽናትም ለእኛም በሚገርመን መልኩ ኪራ ተቀይሮ መጣ። ደግሞ አልጠጣም ብላለች። እሷም ሲጠጣ ነበር የሚቀየረው። ዛሬ ሳይጠጣ ተቀይሮ በቃ ጽናትን እንክብካቤ አነቀሽ ብሎ የሮጠ ሄዶ ውሃ ይዞላት መጣ ምናምን በጣም ገርሟታል። ኪራ መንታ ወንድም አለክ እንዴ እስክትለው ድረስ ማለት ነው። በጣም ተደንቃለች። ኪራ እንደዚህ ሆኖላት አያውቅም ማለት ሲሰክር ነው እንጂ በ normal ኡ እንደዚህ ሆኖላት አያውቅም። እና ያመመውም ሁሉ መስሏታል። በጣም ደንግጣለች። አጎረሳት፣ ውሃ ሰጣት። ከዛ ቀስ ብላ ወደ መኝታ ክፍሏ ትሄዳለች ማለት ነው። ክፍሏ ውስጥ ሆና ለናሆም ትደውልለታለች። አረ ክብሮምም የለም ኪራ መጋኛ መቶት ይሆናል እኔ አላቅም ብቻ አሞታል ናልኝ ስትለው በቃ እሺ አብራችሁ ጠብቁኝ ምናምን ሲላት እንዴ አብረሽው ሆነሽ ጠብቂኝ ይላል እንዴ ምን ሆኖ ነው? እኔ ኪራ እንደዚህ ሆኖ አይቼው አላቅም። ደግሞ አልጠጣ በዛ ላይ እንዴ መጋኛማ መቶት ነው እንጂ እንደዚህ ኪራ እኔ ላይ አይቀየርም። ደግሞ ስሄድ ቢገለበጥና ቢጮህብኝ ብላ ግራ ገብቷት በቃ ብቻዋን እያወራች እያለ ኪራ ሲያንኳኳ ደንግጣ አፏን ትይዛለች እንደተኛ ሰው ለመምሰል። ከዛ ኦ ተኝተሻል እንዴ በቃ ምናምን ብሎ በይ ደህና እደሪ ሲላት አዎ ተኝቻለሁ አለችው። እየሳቀ ይሄዳል። ከዛ እሱ የሳቀው እሷ በመለሰችው ተኝታለች ብሎ ሲሄድ አዎ ተኝቻለሁ ስላለች ነው የሳቀውና ብቻ ግራ ስለገባት እንዴ እየሳቀ ሄደ በቃ ኪራ አብዷል ብላ ደንግጣለች በጣም። ኪራ ሊክሳት የተነሳ ይመስላል። የበደላትን ሁሉ ወደ ራሱ የተመለሰ ይመስለኛል። በቃ ጽናትን መቼ ነው ፍቅሬን መገልጽላት? እናቴን በዚህ ደስተኛ የምትሆን ይመስለኛል። እሷም አባቷ ደስተኛ እንዲሆኑላት ትምህርቷን ቀጥላ አብረን ሆነን ምናምን እያለ ደሳስ የሚሉ ህልሞች እያለመ ነው ያለው። እውነት ባረገላቸው እኛም የናፈቀን ይሄ ነበረ። ጽናት ናሆምን ጠርታው ስለነበረ ናሆም መጣ። ከዛ ተኝቷል ኪራ እና በእንቅልፍ ልቡ ፈገግ ሲል ይኸውልህ ይኸውልህ እየሳቀ ነው በቃ አብዷል ብላ ፈርታ ከናሆም ጀርባ ሆነች። ሲነሳ ኪራ ማለት ነው። ከዛ እንዴ ምን ሆናችኋል ምናምን ምን ሆነክ ነው ናሆሜ በሳት ምናምን ብሎ እያለው ጽናት ከጀርባ ትወጣች። እንዴ ጽናት አንቺ ማለሽ እንዴ ምናምን ሲላት አዎ እንዴ እኔ ምን ላደርግ ታዲያ መላክ ስትሆን እንደዛ ስታጎርሰኝ ምናምን ደንግጬ እኮ ነው ያመመክ መሰለኝ እንዴ እኔ ምን ነው ያመመኝ ምናምን ሲላቸው በቃ እኔ ያመመክ መስሎኝ ነው ምናምን ብለው በቃ እየሳቁ ምናምን አይደለም ጽናትዬ ብሎ ተነስቶ ለበደልኩሽ ሁሉ ነገር ይቅር በይኝ ይኸው በናሆም ፊት ብሎ እጇን ነካ ነካ ምናምን ነገር አደረጋት። ናሆምም አይ ትቆያላችሁ መሰለኝ ሲል ከዛ ጽናት በቃ ደህና ደሩ ብላ በቃ መቀየሩ ስለገባት ምንም እንዳልሆነ ስታቅ ወደ ክፍሏ ሄደች። ከዛም በጠዋት ጽናት ቤቷን እያጸዳች ክብሮም መጣ። ዛሬ ሳታስደነግጠኝ ምናምን ሳላስደነግጥሻ ሁሌ መደንገጥ አለ እንዴ ምናምን እያለችው እየተሳሳቁ ከዛ የት ሄደክ ነው ምናምን ነገር እያለችው በይ ቁርስ ስሪለት ደግሞ ምናምን ነገር እያላት ነበረ። ኪራ መጣ። ከዛ ኪራም እንዴት አደርሽ ጽናቴ ቁርሰው ደረሰ ሲላት ጽናቴ ነው ያልከው ቴ ብላ ሁሉ ደገመችለት። አዎ ቁርሱ ደረሰ ሲላት እየደረሰ ነው አለችው። ከዛ ክብሮምም በጣም ገርሞታል፣ ፈገግ አለ። ከዛ ኪራ በቃ ናሆምን ልቀስቅስ ብሎ ሲሄድ በይ ጸባዩ ሳይቀየርብሽ ቶሎ ብለሽ ሄደሽ ቁርሱን አድረሽ ምናምን ነገር አላት። ከዛ ግን ክብሮም በጣም ገርሞታል በእሷ ነገር ማለት ነው። ምክንያቱም የፈለገ ቢበድላትም ምን ቢላትም ኪራ በክፉ ግን እንዲነሳ አትፈልግም እና ምን አይነት ልብ ነው ያላት እያለ በጣም ተገርሞባታል ክብሮምም። ያቺ ጎረቤታቸው ጽናት ደረጃ እየጠረገች ባለ ሰዓት ግቢ ክፍት ስለሆነ ዝም ብዬ በዚህ ሳልፍ ገባሁ ስትላት ችግር የለው ምናምን ነገር እያጸዳው ስለሆነ ነው ክፍት ያረኩት አለቻት። ከዛ ባለቤትሽ ነግሮኛል፣ አግኝቼዋለሁ፣ ነግሬዋለሁ፣ በቃ ነገ ነው እሺ ስትላት አዎ ነግሮኛል፣ ኪራ የቤቱን ባለቤት ማለትሽ ነው ምናምን ስትላት እንዴ ነግሮኛል እኮ እሱ ምናምን እያለቻት ኪራ ይመጣል። ከዛ ይኸው መጣ እንደውም አለች እና በቃ ነገ እንዳትቀሩ እኮ እያልኩኝ እየነገርኳት ነበረ ለጽናት። አንቺም ደግሞ ከቻልሽ ጊዜ ካለሽ መተሽ ስራ አግዢኝ ብላት ትሄዳለች። ከዛ ኪራም በክችች ግን ከሰው ጋር ተግባቢ ናት አይደል ሲላት፣ አዎ ባለቤቷም እንደሷ ነው ትለዋለች። እንዴ ባለቤቷን ደግሞ እንዴት አወቅሽው ሲላት፣ ያው በቀደም ሲገቡ ዕቃ ሳግዛቸው ስለነበረ በዛ ሰዓት ምናምን ትለዋለች። ከዛ እንሂድ እንዴ ብሎ ያማክራታል ማለት ነው። ከዛ እንደፈለግክ አንተ ስትለው በቃ እንሄዳለን እሺ ይላታል። ከዛ ወደ ቤቷ ስትገባ ናሆሜ ሶፋ ላይ ቁጭ ብሎ ነበረ። ከዛ ምን ሆንክ ምናምን ስትለው አመመኝ ማታ ስትጠሪኝ እኔማ በደስቲኝ እኮ ጨርቁን ጥሎ መስሎኝ ይኸው ብርድ ይሆን መጋኛ የመታኝ አላቅም ምናምን እያላት፣ ከዛ ይዞክ ምናምን ነገር ብርድ አስመታው ካደለ በዛ ሰዓት ጠርቼ ምናምን እያለችው እሷም እያጽናናችው ነው። ከዛ በቃ ሻወር ልውሰድና ትንሽ ልተኛ ሲል እዚህ ታጥበህ አተኛም ስትለው አይ ቤት ልሂድ ኪራ ከመጣ በቃ ይደውልልኝ ብሎ ይወጣል። እነ ሀኒ እነ ኪራን እየጠበቋቸው ነው፣ ግን ቆዩባቸው። ከዛ እሷ በቃ ሄጄም ቢሆን ጠራቸዋለሁ ስትል ባለቤቷ ደግሞ ተይ ሀኒ ካልፈለጉ አታስጨንቂያቸው፣ እንደዚህ እኮ መሆን የለብሽም፣ ሰው መውደድሽ ጥሩ ነው፣ ግን በግድ ደግሞ አይሆንም እያላት እነ ኪራ ያንኳኳሉ። ደስ አላት፣ ያው መጡልሽ አላት። ከዛ እኔ ልክፈት በሩን እንዳትወድቂ አንቺ ብሎ ሄዶ ተነስቶ ከፈተላቸው። እነ ኪራም ወደ ውስጥ ገቡ። ከገቡ በኋላ እየተጫወቱ እያለ እነ ሀኒም ደስ የሚለውን የፍቅር ግንኙነታቸውን እንደ ትረካ አድርገው እየነገሯቸው ነው ያሉት። በጣም ተመስጠው እነ ኪራም እየሰሟቸው ነው። ታሪካቸውን በጣም ደስ የሚል ነው። የአሰሪና የሰራተኛ ፍቅር ስለሆነ በጣም ደስ የሚል ነው እና ተመስጠው ሁሉንም እየሰሟቸው ነው። እድለኛ ነሽ እያለቻትም ነው ጽናት ሀኔን እድለኛ ነሽ እሱን የመሰለ ባል ስላገኘሽ እያለቻት ነው። በቃ ደስ የሚል ታሪካቸውን የፍቅር ታሪካቸውን እየነገሯቸው ነው። ኪራም ግን እንዳላገባ አውቀዋል። እጁ ላይ ቀለበት ስለሌለ ሚስቱ እንዳልሆነች ጽናት አውቀዋል። ሀኒም ጽናትን አንቺም እግዚአብሔር አንድ ቀን የፈቀደልሽን ይሰጥሻል ስትላት አዎ ልክ ነሽ እሱማ እያለቻት ነው። ብቻ ደስ የሚል የጎረቤት ምሽት አብረው እየጠጡ እየተጫወቱ እያሳለፉ ነው ያሉት። ኪራዬም ተለውጧል። ለሚቀጥለው ክፍል ደግሞ ሌላ ሰውዬ እንዳይሆንብን እንግዲህ እኛም ጸሎት እናድርግ። ጽናትን ብቻ ሳይሆን እኛንም ግራ አጋብቶናል። አንዴ ሰው አንድ ያፈር እየሆነ ግራ አጋብቶናል። በዚሁ ያዝልቅለት ብለናል። በሚቀጥለው ክፍል ምን እንደሚፈጠር ደግሞ የኪራ ነገር ያው አያሳምንም፣ ሊቀየር ይችላል። የምናውቀው ታሪክ የለም። እንዳይቀየር ጸሎት እያደረግን እንጠብቃቸዋለን። Like፣ share እያደረጋችሁ አበረታቱን። አብራችሁን ስለነበራችሁ አመሰግናለሁ። Bye bye።